መድረኩን በንግግር የከፈቱት የሀዲያ ዞን የመንግስት ዋና ተጠሪና የብልጽግና ጽሕፈት ቤት ኃላፊ አቶ ይርጋ ሀንዲሶ የወጣቶች በጎ ፈቃድ አገልግሎት መተግበር ከጀመረ ወዲህ ድጋፍ የሚሹም በርካታ ዜጎችን መታደግ እንደተቻለ አንስተዋል።
በጠቅላይ ሚኒስትራችን initiative ካለፉት ጥቂት ዓመታት ጀምሮ ተቋማዊ በሆነ መንገድ ይሄ ስራ የማህበረሰቡን እሴት በሚያጠናክር መንገድ መሰራት ተጀምሮ በዚህ ሂደት ውስጥ ብዙ መቶ ሺዎች ኢትዮጵያውያን በበጎ ፈቃድ አገልግሎት ተሳትፈው የብዙዎች እንባ ታብሷል፣ የታረዙ ለብሰዋል፣ የተራቡ ማዕድ ተጋርተዋል። ቤት መጠገን ብቻ ሳይሆን የብዙዎች ስብራትና የመንፈስ ድቀት ተጠግኗል። በዚህ ሂደት ውስጥ ብዙዎችን ከመንገድ ማንሳት ተችሏል። ብዙዎች መጠለያ እንዲያገኙ ማድረግ ተችሏል። ብዙዎች ድጋፍ የሌላቸው ልጆች የትምህርት ግብዓታቸው ተሟልቶ የተሻለ ውጤት እያስመዘገቡ ይገኛሉ። አረጋውያንና ጧሪ የሌላቸው በርካታ በሀገራችን ላይ ብዙ አሻራ ጥለው ያለፉ ወገኖቻችን ከወደቁበት እንዲነሱ ማድረግ ተችሏል።
በዘንድሮ የበጋ ወራት የወጣቶች በጎ ፈቃድ አገልግሎት ከ110 ሺህ በላይ ድጋፍ የሚሹ የህብረተሰብ ክፍሎችን በ12 ዘርፎች ለመስራት እቅድ መያዙን ያነሱት አቶ ይርጋም ወጣቱም የታቀደው ውጥን ግብ እንዲመታ መረባረብ እንዳለበት አስገንዝበዋል። የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምሬ ኤርሚያስ በበኩላቸው በባለፈው የክረምት በጎ ፈቃድ አገልግሎት 540 ሺህ በጎ ፈቃደኞች በ14 ዘርፎች ተሰማርተው ከ848 ሺህ በላይ ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች መደገፍ እንደተቻለ ገልጸዋል። በበጎ ፈቃደኞቹም የተከናወነው ተግባር በገንዘብ ሲተመን ከ310 ሚሊዮን 682 ሺህ ብር በላይ መሆኑን ያነሱት ኃላፊው በተያዘው በጋ ወራትም ተግባሩን የበለጠ ማስቀጠል እንደሚገባ ጠቁመዋል።
ከዚህ መነሻ 306 ሚሊዮን 512,993 ብር ከመንግስት ይወጣ የነበረውን ሀብት ለማዳን ታቅዶ 310 ሚሊዮን 682,731 ብር ማዳን ተችሏል። ስለዚህ ይህ በጎ ፈቃድ አገልግሎት ሁሉም ሰው ሊሰጠው የሚችል ገንዘብ ያለው ብቻ አይደለም። በጎነት፣ በጎ ማድረግ በጎ ከማሰብ ይጀምራል። በጎ ማሰብ ካለ የምንሰጠው ብዙ አለ። ከጎደሏችንም እንሰጣለን። ከራሳችን በላይ ለሌሎች መኖርን እንለማመዳለን። የበጎ ፈቃድ አስተዋጽኦ በተለያዩ መስኮች እያንዳንዱ ሰው ያለ ትርፍ ፍለጋ፣ ያለ ክፍያ፣ ሙያዊ አጽንዖት ባልተጫነ ሁኔታ ለማያውቋቸው ግለሰቦችና ለሚያውቋቸው ጎረቤቶች፣ ለማህበረሰቡና በጠቅላላው ለሕዝብ የሚያበረክቱት አስተዋጽኦ መሆኑን ያመላክታል። ይህ አገልግሎት ዕድሜና ጾታ፣ ዘርና ቀለም፣ ማህበራዊ ደረጃ፣ መልከ ምድራዊ ወሰን ሳይገድበው የሰብአዊነት መሪን ብቻ መሰረት በማድረግ የሚሰጥ ወይም የሚከወን ተግባር ነው።
በመድረኩም ተሳታፊ የነበሩ አንዳንድ ወጣቶችም በክረምት ወራት የነበሩ ደካማ ጎኖችን በማረም በቀጣይ የተሻለ አፈጻጸም ለማስመዝገብ መነሳታቸውን ገልጸዋል። በዕለቱም የወጣቶች ስብዕና ግንባታ ማዕከል ተደራሽነትን ጨምሮ ወጣቶችን ተጠቃሚ በሚያደርጉ ጉዳዮች ላይ ለተነሱ ጥያቄዎች ከባለድርሻ አካላት ምላሽ ተሰጥቷል። በመጨረሻም በበጎ ፈቃድ ስራም ለተሳተፉ ግለሰቦች መንግስታዊና መንግስታዊ ላልሆኑ ድርጅቶችና ለመንግስት ተቋማት የዋንጫ ሽልማትና ሰርተፍኬት ተበርክቷል።